ቤተሰብ እንዴት ናችሁ? ይህን አንቅልታ የጀመርነውን ትልልፍ ልስራላችሁ። ያው እሁድ ቅዳሜ ሳልሰራው የቀረሁኝ ያው እናንተ ተጠቅማችሁ ያን እሁድ ቅዳሜን ትሰሩታላችሁ ትልኩልኛላችሁ ብዬ ነበር። ያው እናንተም ብዙም አልሰራችሁትም። ከአንድ ሰው ውጭ ላክልኝ የለም ያልገባኝም ያልም አለ። አሁን ወደ ቀጥታ እንሂድ ወደዛ እና ምን ይላል? አሃው ጸልዩ በብሂል ኀበ መንበረ ወርቅ ፈጣሪ ጉባኤ ቃና ድንግል ማርያም ኀበ ኀደርኩ ኅድሪ ይላል። አሁን ይሄ ትልልፉ ማን ነው ብትሉኝ፣ ኅድሪ ያለው ቃል ኀበ መንበረ ወርቅ ፈጣሪ ያለውን ያልፋል። በቃ ይሄ ነው ብልሽቱ፣ ሌላ የለውም። እንዴት ብትሉኝ ጉባኤ ቃና ማርያም ኀበ ኀደርኩ ባደርኩበት እደሪ በማለት አለ። እደሪ በማለት አለ ያለ ወደ መንበረ ወርቅ ፈጣሪ ጸልዩ አለ። እደሪ በማለት ጸልዩ ይላል። አሁን እደሪ ሂዶ የሚያርፍ ማን ላይ ነው? በብሂል ካለው ላይ ነው። እንዲያ ሲል በብሂል ላይ ሂዶ ሲያርፍ ኀበ መንበረ ወርቅ ያለውን አለፈው ማለት ነው። ኀበ መንበረ ወርቅ ፈጣሪ ያለውን አለፈው እንላለን ማለት ነው። በነገራችን ላይ ይሄ ውስጠ ተሳቢ ነው። እንዴት እንዳመጣሁት እንጃ እንጂ ስለዚህ የበለጠ ቪዲዮ እሰራበታለሁኝ። ማለት ክፍል 2 ብዬ ስለቀቁላችሁ ቪዲዮ ላይ ነው ያለ እንጂ ይሄ መጀመሪያው አይደለም። ሌላው ክፍል 1 ነው። ይሄ ግን ክፍል 2 ነው። ሳላስበው የመጣ ነገር ሆኖብኝ ነው እንጂ ብዙም እንትን አትጨነቁ። ስለዚህ ግን በደንብ እሰጠዋለሁ። ያው አትጨነቁ ስላችሁ ይግባችሁ። በመሰረቱ አልገባኝም አትበሉ ማለት አትፍሩት። መጀመሪያ እኔ ቅኔ አትፍሩ ምላችሁ እኮ ለዚህ ብዬ እኮ ነው። እና ህድር ያለው ቃል የሚያርፍ በብሂል ያለው ላይ ስለሆነ ኀበ መንበረ ወርቅ ፈጣሪን ያልፈዋል ማለት ነው። ይሄ አሁን ኀበ መንበረ ወርቅ ፈጣሪ ተሳቢነቱ ለማን ነው ብትባሉ ስትሳዩ ወደ መንበረ ወርቅ ፈጣሪ ብዬ ማንን ፈታ ቀጥዬ ጸልዩ አይደል እንዴ? ስለዚህ ይሄ ወደ ጸልዩ ነው ማለት ነው። ቀጥሎ የምትፈቱት ነገር እኮ ነው በቃ ተሳቢ የምንለው ማለት ነው። Sense እንዲሰጠን አሁን ወደ መንበረ ወርቅ ፈጣሪ ብዬ ብቆም ትርጉም አልባ ነው የሚሆንብኝ። ወደ እሱ ጸልዩ ካልሁ ግን ትርጉም ሰጠኝ ማለት ነው። እዚያ ላይ ሲደርስ ማን ላይ ሲደርስ? ጸልዩ ላይ ሲደርስ። ይሄ ስለሆነ ማን ላይ ያረፈ ውስጥ ተሳቢ ለማን ነው እንላለን? ለጸልዩ ነው እንላለን ማለት ነው። አሁንም ወዳደርኩበት እደሪ ብዬ አሁን ብትወው ትርጉም የለሽ ነው። ያው ይሄ ትርጉም አለው ግን ለጉባኤ ቃና ነው። እዚህ ጋር ጉባኤ ቃና ግን ትርጉም አይሰጥም። ጉባኤ ቃና ድንግል ማርያም ወዳደርኩበት እደሪ በማለት የሚል ትርጉም ስላለው የሚያርፍ በማለት ላይ ስለሆነ ኀበ መንበረ ወርቅ ፈጣሪን አለፈብኝ ማለት ነው። ኀበ መንበረ ወርቅ ፈጣሪ ውስጥ ተሳቢው በብሂል ለሚለው ቢሆን ኑሮ ግን አይበላሽ አይታለፍም ነበር። ይሄን ይመስላል። ይሄ ጋር ብዙ እንትን አትበሉ አስጨነቁና ስናስተካክለው አሃው ጸልዩ ኀቤሁ ለመንበረ ወርቅ ፈጣሪ በብሂል ድንግል ማርያም ኀበ ኀደርኩ ኅድሪ ቢል ግን ይስተካከላል። የሚያልፈው የለም እንጂ ሆነ። አሃው ጸልዩ ኀቤሁ ለመንበረ ወርቅ ፈጣሪ በብሂል ድንግል ማርያም ኀበ ኀደርኩ ኅድሪ ካልነው ግን አይበላሽም፣ ትክክል ይሆናል፣ ትልልፍ የለውም ማለት ነው። እንግዲህ ያረም ሁላ እያስተካከልኩትና እንትኑን ጨምራችሁ እያያችሁ መሆን አለበት። ይህን ይመስላል። እሺ፣ ሁለተኛ ጉባኤ ቃና ኢተሰናአዊ አርዲት ለአብላስ ዘዘመናዊ ጾታም ዘትምህርት ተአጾ ጳውቄና ዘመናቲሁ ለከርም አለ። እንዴት ነው የፈታነው? ዘትምህርት ተአጾ ጳውቄና ዘመናቲሁ ለከርም፣ ትምህርት ጳውቄና ይሄ የሚዘጋበት የሆነ የሚዘጋባቸው የሆኑ የክረምት ዘመናቶች፣ በዚህ በክረምት ዘመናቶች የክረምት ዘመናቶች በእነዚህ እነዚህ ናቸው። እነዚህ ለኢተሰናአዊ አርዲት ለአብላስ የዘመናዊ ድርቅ ተማሪዎች አብላሶች ለነዚህ አልተስማማም ይላል። ትምህርት ጳውቄና የሚዘጋበት የሆነ ክረምት የክረምት ዘመናቶች እነዚህ ለአስኳላ ድርቅ ተማሪዎች አብላሶች ለነዚህ አልተስማማም ነው የሚል። አሁን ይሄ ደግሞ እንዴት መሰላችሁ? ይሄ ግልጽ ትልልፍ ነው ያለው የምታዩት ነው። ኢተሰናአዊ አርዲት ለአብላስ ዘዘመናዊ ጾታ ማለት መጀመሪያ እንግዲህ ድርቅ ዘትምህርት ተአጾ ጳውቄና ትምህርት ጳውቄና አለ። ማን አልፎ? ተአጾን አልፎ ማለት ነው። ተአጾ መሀል ነው ያለ ትምህርት ጳውቄና። አሁን ሙያውን ብትባሉ ትምህርት ጳውቄና ምሳሌ ነው የምትሉት አይደለ? ግን እንደዚህ መሆን አይችልም። ዘትምህርት ጳውቄና ተአጾ ጳውቄና ትምህርት ጳውቄና ይሄ የሚዘጋበት አለ ተአጾ መሀል ሆኖ ነው እንግዲህ ትምህርትና ጳውቄና እንዳይመስል ናቸው። ስለዚህ ተአጾን አለፈው ማለት ነው ምሳሌው። ይሄ ውስጥ ሳይሆን ቀጥተኛ ትልልፍ ነው። ይሄ የሚሆንበት አጋጣሚ አለ። ዘትምህርት እጽው ብሎ ውስጠ ዘው ይሆን ኑሮ ይሆን ነበር፣ በዘርፍ ማድረግ እንችል ነበር። ግን ይሄ አንቀጹ ተአጾ ስለሆነ አይሆንም ማለት ነው። ሌላው ደግሞ የሚዘጋበት የሆነ የሚለው ለማን የተቀጸለ? ለከርም ነው የተቀጸለ አይደለ? የክረምት ዘመን ነው ያለ። ማን አልፎ? ዘመናት ይሁን አልፎ ለክረምት ተቀጸለ ማለት ነው። ስለዚህ አሁንም ተአጾ ያለው ዘመናት ይሁን አለፈው እንዳለን ማለት ነው። ዘመናት ይሁን ብቻ አይደለም፣ ለከርምን ጭምር ነው ያለፈው። ተግባባና። እዚህኛው ቤት ስንመጣ ደግሞ፣ አንደኛው ቤት ስንመጣ ደግሞ ኢተሰናአዊ አርዲት ለአብላስ ዘዘመናዊ ጾታ ማለት የዘመናዊ ድርቅ ተማሪዎች አብላሶች ነው ያልን። እንግዲህ ተመልከቱ። አሁን የመጀመሪያው ዘርፉ የዚህ ተማሪዎች አብላሶች ነው ያልን። የዘመናዊ የድርቅ ዘመናዊ የይብሰት ዘመናዊ ተማሪዎች ስንል ለማን ነው ዘርፉን የምንሰጠው? ለአርዲት ነበር አይደለ? ግን ማን ያለ አጠገባችን? እዚያ ወደዚያ ስንፈታ አብላስ ነው ያለ። ስለዚህ አብላስን አልፎ ለዚያ ተቀጸለ ማለት ነው። ወይ ደግሞ ወርቅ ውስጥ ዘርፍ ያዘ የሚለውን ሊያካትት ይችላል። ይሄ ግን ልብ በሉ፣ በሰምና ወርቆች ይሄ አብላስ መቀበል ይችላል። በእኛ በውስጠ ዘ ነው የማይቻል እንጂ በሰምና ወርቆች ወርቅ ዘርፍ መቀበል ይችላል። ይሄ የለም። ግን ሁለተኛ ደግሞ ምን መሰላችሁ? ተማሪዎች አብላሶች ለነዚህ ያለይቱ ለእህት ነው ያለኝ ለአብላስ መሃል፣ ለአብላስ ላይ ነው ያለች። ማንና ማን መሃል? አርዲትና አብላስ መሃል። አርዲትና አብላስ እንግዲህ የማይለያዩ አካላት በቃ አንድ ላይ የተቆላለፉ አካላት ብላችሁ ያዟቸው። መሃላቸው የሆነ ነገር ተገባ መመሰል አይችሉም ማለት ነው። ዘርፍ ሆኖ ካልከለላቸው በስተቀር፣ ተፈቶ ካልሆነ በስተቀር። አሁን ተመልከቱ፣ ቅድም ተአጾ ያለው በትምህርትና በጳውቄና መሃል ስለገባ ነው ተላለፈ ያልነው አይደለ? ይህም ደግሞ ምንድነው? በዚህ በአብላስና በአርዲት መሃል ማን ገባች? ለገባች ማለት ነው። ስለዚህ ለምትሊቱ እዚህ ቦታ ከሆነች ለን አልፎ እነዚህ መመሰል አይችሉም ማለት ነው። ለም እንደዚህ ሆና አቀባይ የምትሆንበት አጋጣሚ የለም ማለት ነው። የዚህ ደግሞ ትልልፎ ይህን ይመስላል ማለት ነው። እሺ፣ አሁን ይህን እናስተካክለው ብንል ለአብላስ አርዲት አለ ያልን። እሺ፣ ለእንተ ብዙሃን አብላስ ላይካን ዘዘመናዊ ጾታም ቢል ይሳከላል። ለእንተ ብዙሃን እንትን አብላስ ላይካን ዘዘመናዊ ጾታም። ተመልከቱ እንግዲህ ዘመናዊ ጾታም የዚህ ብለን ዘርፍ ስናመጣ ማንን የሚያገኘው? ላይካን የሚያገኘው ማለት ነው። ማንን? ሰሙን። አያችሁታ? ሰሙን አገኘው። የሚያልፈው ላይካን አብላሶች አለ። ለነዚህ አለ ብዙ የሆኑ ለነዚህ አለና ከዚያ ኢተሰናአዊ ቢሎ ተአጾ የሚለው የሚዘጋበት የሆነ ዘመናቶች ብላችሁ ለዘመናቶች ቅጽሉን ማድረግ ነው። በቃ ባጭሩ ሳይስተካከል ዝም ብሎ እዚህ ጋር ዘትምህርት ተአጾ ዘትምህርት ቆይ እጽው ውስጠ ዘ ነው አድርጉት። እዚህ ጋር አድርጋችሁ ይህንን ትምህርት ወደ እጽው ታመጡና ተዘርፉን ስደፉት የዘርፍ ሲደፋ እጽው በትምህርት ይመጣና ይወጣል እነሱ መሀል። ስለዚህ ለትምህርት እጽው ጳውቄና ዘመናቲሁ ለከርም ብላችሁ እጽው ያለውን የተዘጋበት የሆነ የተዘጋባቸው የሆኑ ይሄ የተዘጋባቸው የሆኑ የዘመናቶች ብላችሁ ቅጽሉን ለዘመናቶች ማድረግ ነው። አያችሁታ? ለከርም አለማድረግ ማለት ነው። ሳታስተካክሉ ምንም ያን ተአጾ ያለውን ወደ ውስጥ ወደ እጽው ወደሚለው መቀየር። ተግባባን አይደለ? ስለዚህ እንደዚህ ይሆናል ማለት ነው። ያው ርቃቄው የአስኮላ ተማሪ መቼም ክረምት ክረምት ብዙም አይመቸውም። እዛ ትምህርት ቤት ስለሚመቸው ትምህርቱ ሲዘጋ የክረምት ዘመን በጣም የሚያስጠላው ስራው ምናምን ይበዛበታል። ያው መሄጃ ይደብረዋል ምናምን፣ እሱን ለማለት ነው። ለሰሙ ለወርቁ የክረምት ዘመን ለአብላሶች አልተሰማቸውም ማለት አብላሶች በክረምት ዘመን የማይለመልሙ ሆኑ እንደማለት ነው። ይተረጎማል፣ ይረቀቃል ማለት ነው። ወደ ሶስተኛ። እሺ፣ ሶስተኛው ደግሞ የሀላዌ ፍቅራ ሀገር ፈጣሪ ሰራዊተ መንግስት ሄሮድስ ፈታሕተ ክሳዱ ለጊጋር ለዳህና ዘሰናውክሮስ መልበስ ይላል። ይሄ ደግሞ ምንድን ነው ያልኳችሁ? የሀላዌ ፍቅራ ሀገር የሀገር ፍቅር የሌለው የሆነ አልኳችሁ። መንግስት ሄሮድስ አልኳችሁ። የመንግስት ሄሮድስ ሰራዊቶች እነዚህ እንግዲህ የሀገር ፍቅር ፈጣሪ ነው። አንድ ላይ የሀገር ፍቅር ፈጣሪ ይሄ የሌለው የሆነ መንግስት ሄሮድስ፣ መንግስት ሄሮድስ የዚህ ሰራዊቶች እነዚህ ፈታሕተ ክሳዱ ለጊጋር ለዳህና ዘሰናውክሮስ መልበስ፣ ፈታሕተ ክሳዱ ለጊጋር የጊጋር የተማሪ ጊጋር አንገት ከዚህ የሰናውክሮስ ልብስ ዳህና ይህንን የፈቱ ናቸው፣ ያስፈቱ ናቸው ወይም ደግሞ የፈቱ ናቸው ይላል ማለት ነው። አሁን ደግሞ ይሄ ተመልከቱ። የሀላዊ ፍቅራ ያለው የሚያልፈው አሁን ይሄ የሌለው የሆነ ማን ነው? መንግስት ሄሮድስ ነው ያልነው። ግን ሰራዊተ መንግስት የሚለው ነው አይደለ? ሰራዊተ ተቀምጦ ነው፣ ሰራዊትን አልፈን ነው ለመንግስት ወስደን የምንቀጽልለት። ስለዚህ ሰራዊትን ያልፈዋል ማለት ነው። የሀላዊ ያለው ሰራዊትን ያልፈዋል እንላለን ማለት ነው። ሌላው ፈታሕተ ክሳዱ ለጊጋር፣ የጊጋር አንገት ዳህና ከዚህ የሰናክሮስ፣ የጊጋር አንገት ከዚህ የሰናክሮስ ልብስ ዳህና ይህንን አስፈቱ ወይም ፈቱ ነው የሚል፣ ይሄ ደህና ነው ማለት ነው። ይህን ይመስላል። ያው ርቃቄውን ተፈለጋችሁት ለሰሙ ያው አጋጣሚ አንዳንዴ የመንግስት ሰራዊቶች በቃ ያው ይህን ልብስ ይሄ አይመቸኝም፣ ይሄ ይህን ይመስላል ፍታው ምናምን እያሉ ታንገት ያስፈታሉ። አጋጥሞኛል። በተለይ አረንጓዴ፣ ቢጫ፣ ቀይ ሲያዩ እንደዚህ አይነት ነገር እንትን ይላሉና እሱን ያን እንትን ለማለት ነው፣ ያን ለመናገር ነው ለሰሙ። ለወርቁ ደግሞ ምንድን ነው? የማርያም ጊጋር 16 ቀን አሁን አለፈ፣ ሳምንቱ አለፈው እንጂ እስከ ሳምንት ስለሚያስነግር እነ ጊጋር ተቆርጠዋል። የተቆረጡበት ተመትሮ ይቀርባቸው ነበርና እሱን እንትን ለማለት ነው። ያው የዘመነ ስደት ስለነበረ ሄሮድስ ሰራዊቶች ሁሉ ከሆነ ያስቆረጣቸው ያስቆረጠው ይሄን ጊጋርና ይሄን ለዚህ ነው ለወርቁ ታንገቱ ላይ ዳህናን አራቁ ማለት ነው። ምኖች ሰራዊቶች አንገቱን የሚቆርጡት ሆነ ጊጋርን ማለት ነው። እሺ፣ ሶስተኛው ይሄን ይመስላል። ክፍል 1 ለዛሬ ይሄን ይበቃናል። ቀጣይ ደግሞ ዛምላኬውና የሚበዝሁን ዋዜማውን አርጌ በአንድ ቪዲዮ ወይ ደግሞ ተበዛ ዛምላኬና የሚበዝሁን ባንድ ዋዜማውን ባንድ አርጌ እስከ መወድስ እሰድላችኋለሁ ማለት ነው። እናንተ ግን ተከታተሉኝ፣ ጥያቄ ጠይቁኝ፣ ያልገባችሁ ካለ ጠይቁኝ እላለሁኝ። ወስብሐት ለእግዚአብሔር። ይቆየን።